እግዚአብሔር ያውቃል። ብዙዎቻችሁን ያበሳጨው ቪዲዮ እና ብዙዎቻችሁ በእኔ ላይ የተፈረደብኝ ቪዲዮ እንግዲህ ይሄን ነው ወንድሜ፣ ይሄን ነው ያልኩትንም እዚህ ጋር አስቀምጠዋለሁ።
እዩት። በጣም አስቸጋሪ ወንድም ቢኖረኝ ማለት ነው። ይሄንን ነው። እስኪ እንደው ምከሩት እስኪ።
ገና 15 ዓመት ራስ አልሆነው ግን ልዩ
እየው ግን የሚያክለው ምን እንደሚያክለው ተንኮሉ መከራ አሰው ጋር ይስማማ።
ብቅ የሌለበት ነገር ግን ዛሬ ላይ አስለቀሳት። ልታለቅሽ አይገባም። ምናልባት እየሰማችኝ ከሆነ በጣም ነው ስሜት የሚጎዳው። እኔም በነገራችን ላይ ከትላንት ወዲያ የሆነ ቪዲዮ አይቼ በጣም ተሰማኝ፣ ግን ምንም አይደል ብዬ ተውኩት፣ ንቄ ትቼዋለሁ። የተንቢ ወንድሟን ወቅቶ አባቷ እስር ቤት ገብቶ ምናምን፣ እግዚአብሔር አምላክ እንደ አፋችሁ የእናንተ ያርግላችሁ። እንደዚህ ብለሽ የሰራችዋ ልጅ ማለት ነው። አንቺ ሰው ወቅተሽ ወንጀለኛ ሆነሽ እስር ቤት ግቢ። የኔ ወንድም ሰው አልወጋም። የኔ ወንድም ሰው አልወጋም። የኔ ወንድም
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለማ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። እንግዲህ የዛሬ ቪዲዮዬ መግቢያው ላይ እንዳያችሁት ስለ ሳባ አንዳንድ ነገር ልናገር ነው የመጣሁት ማለት ነው። ከሁሉ በማስቀደም ግን ሳብዬ አይዞ አይዞ እህቴ ነው ምልሽ። እንግዲህ ወንድምሽን አላህ ወደ ልቦናውን ይመልሰው። አብሽሪ፣ ወላሂ አብሽሪ እህቴ፣ እጅግ በጣም ጠንካራ ጎበዝ፣ ታታሪ እህታችን ነሽ። ብቻ አላህ ይጠብቅልሽ ወንድምሽ ማለት ነው። እና ይሄ ነው ምለው። ወደ ዋናው ጉዳይ ስመጣ ግን እጅግ በጣም ተማራ እያለቀሰች ቪዲዮ ሰርታለች። እንግዲህ መግቢያው ላይ ያያችሁት ስለ ወንድሟ ስትናገረው የነበረው ቪዲዮ ነው ያስገባሁላችሁ ማለት ነው። በሱ ቪዲዮ እጅግ በጣም ብዙ comment፣ እጅግ በጣም ብዙ ስድብ ሰድባችኋታል ማለት ነው። እኔ ግን አንዳንድ ጊዜ ብዙን ጊዜ ስለ commentator ኦችን እናገራለሁ፣ ቪዲዮ እሰራለሁ፣ እባካችሁ እናስታውል እላለሁ። ግን የሚያስታውል አንድም አካል የለም። የእውነት በሰው ላይ ከምንፈርድ ይልቅ እረ ይሄ ነገር ጥሩ አይደለም፣ በሰው ላይ ስንፈርድ እኮ ብንፈርድ እኮ ነገ በእኛ ይመጣል ብለን የምናስብ ልጆች በፍጹም የለንም። በቃ አንድ ላይ የተጨፈለቅን ነው የሚመስለው ማለት ነው። ስለ ሳባ ችግር ወይም ስለ ሳባ ጭንቀት የተረዳላት ማንም የለም። እውነት ለመናገር እኔም በእሷ ቦታ ላይ ብሆን ልክ እንደ ሳባ ነው የምለው ማለት ነው። እኔ ግን አልሐምዱሊላህ ረቢል ዓለሚን ሁሌ ኩራት ይሰማኛል ስለ ወንድሞቼ ሳወራ ማለት ነው። አንድም ቀን እኔ ስለ ወንድሞቼ ተናግሬ ወይም ስለ ቤተሰቦቼ ተናግሬ አላቅም። ግን እጅግ በጣም እጅግ በጣም ደስ የሚሉ በጣም ደስ የሚሉ ወንድሞች አሉኝ። ስለ እነሱ ሳወራ በኩራት ነው፣ በኩራት። አንቺ እንደነሱ ነሽ ወይ ብትሉኝ አይደለሁም። እኔ የሩቡ ሩባቸው አልሆንም እንደ ወንድሞቼ ማለት ነው። እጅግ በጣም ጨዋዎች፣ የእውቀት ሰው፣ ሰው አክባሪ፣ ፈጣሪያቸውን የሚፈሩ፣ እጅግ በጣም ሁሉም ሰው ልክ እንደነሱ በሆነ ብዬ የምመኝ እጅግ በጣም መልካም ወንድሞች አሉኝ። አልሐምዱሊላህ። ግን ያ ስላችሁ ወንድሞቼ እንደዛ ስለሆኑ በዘመዶቼ ልክ እንደ ሳባ ወንድም የለኝም ማለት አይደለም። እንደ ሳባ ወንድም የለኝም ማለት አይደለም። ልክ እንደ ወንድሞቼ ደግሞ ሁሉም ቤተሰቦቼ ጨዋ ናቸው ማለት አይደለም። እንደ ሳባ አይነት ደግሞ ቤተሰብ አለኝ። ስለዚህ የሳቢን ህመም ይሰማኛል ለእኔ ማለት ነው። ልፈርድባት አልችልም። ለምን ዘመድ አለኛ ልክ እንደሱ ማለት ነው። እና እባካችሁ አንዳንድ ጊዜ ስንፈርድ ደግሞ ሲጀመር እኛ ፈራጆች አይደለንም። አስተያየት ልንጽፍ እንችላለን፣ ግን ስድብ ወይም ፍርድ አያስፈልግም። እባካችሁ እህት ወንድሞች፣ የሰውን ቅስም አትስበሩ፣ በ comment ማለት ነው። አንቺ እንዴት ነው ወንድምሽ እንደዚህ ልታረግ የቻልሽው? እኔ ምንም ቢሆን የወንድሜ ሚስጥር አውጥቼ ለሚዲያ አልሰጥም ነበረ። እኔ አንድ ነገር ልንገራችሁ፣ ሳባ ወይም ደግሞ ለምለም የተንቢ የኢምሰልፊ ቪዲዮ ወይም ደግሞ artificial ቪዲዮ አይደለም አውጥተው ለሚዲያ የሚለቁት ማለት ነው። እውነተኛ ታሪክ የቤታቸውን reality ነው የሚያሳዩን ማለት ነው። ለምሳሌ reality ሲባል ብዙውን ጊዜ በኢትዮጵያ አልተጀመረም። አሁን ግን የጀመሩ ሁለት ሰዎች አሉ። ለምሳሌ አርቲስት ገነት ንጋቱ የማያውቅ ማንም የለም። አርቲስት ገነት ንጋቱ እያንዳንዱ ነገር ከልጆቿ የምታረገው ነገር በሙሉ ለሚዲያው ታሳያለች። ሲቀጥል ደግሞ ቢኒያም የአባቱ ስም ባላቅም የውጭ ዜጋ አግብቶ በቅርቡ መነጋገሪያ የሆነው ወንድማችን እሱ ቤት 24 ሰዓት ካሜራ ደቅኖ ነው የሚውለው ማለት ነው። የእሱ ካሜራ የማይቀረጸው ክፍል መኝታ ክፍል ከሚስቱ ጋር ሲተኛ ብቻ ነው። ይሄ ብቻ ነው። ግን እያንዳንዱ reality የቤቱ የሚውልበት የሚነጋገሩት ከሚስቱ የሚሰሩት ስራ ለህዝብ ያሳያሉ ማለት ነው። ስለዚህ ሳቢና ለምለም የተንቢ ይሄ ነው የሚያሳዩት። እኛ እኮ አንዳንዶቻችን የምንሰራው ቪዲዮ እኮ artificial ነው። Artificial ታውቃላችሁ? Artificial ነገር ነው። እነሱ ግን የሆኑትን እውነተኛው ታሪክ ነው የሚናገሩት። ታዲያ እውነተኛ ታሪክ ሲናገሩ እቤታቸው ላይ ያለውን ነገር ሲናገሩ ማለት ነው መልካም ነገር እንደዚህ እኮ ነው ብለን መጻፍ ሲገባል ያላስፈላጊ ስድብ፣ አንቺ እንደዚህ ምናምን በቃ ብዙ ነገር ወላሂ comment ኡ ያስጠላል። Comment ኡ እጅግ በጣም ነው የሚደብረው ማለት ነው። ስለዚህ ባካችሁ ለፍርድ አንሮጥ። እኛ ፈራጆች አይደለንም። የሚፈርደው አንድ አላህ ብቻ ነው። እኛ ፈራጅ አንሁን። ለሰዎች መልካም ነገርን እንመኝ፣ መልካም ነገርን መልካም መንገድን እናሳያቸው ከምንፈርድባቸው ይልቅ የእነሱ ህመም እንደ ህመማችን ይሁን። የእነሱም ማከል እንኳ ባይሰማን ሩቡ እንኳ ይሰማን። በቃ አንሸፋፍን አለ። በወንድምሽ ባይኖር እህትሽ የወለደችው ሊኖር ይችላል። ወንድምሽ የወለደው ሊኖር ይችላል። ሲቀጥል ደግሞ በሰዎች ስንፈርድ ደግሞ ነገ እንኳ በእኛ እንኳ የሆነ ነገር ያሳየናል። አስባችሁታል? ይሄ ስላችሁ ደግሞ ስለ እሷ ስለ ሳባ ለምለም የተንቢ ሰርታለች፣ live ገብታ ነበረ። ስለ ሳቢ አንዳንድ ነገር ተናግራለች። በዛ አጋጣሚ እንኳ ስለ ራሷ አንስታ ነበረ፣ ስለ ወንድሟ። ሰሞኑ የለምለም የተንቢ ወንድም ከእስር ተፈቶ ነበር፣ ከብዙ ዓመት በኋላ ተፈቷል ማለት ነው። እና በሱ ዙሪያ የሰራችሁ ብዙ ነበራችሁ። እኔ ግን አልሰራሁም ማለት ነው። ከደሙ ነፃ ነኝ። ግን እኔም አይቼዋለሁ። አንድ እህቴ ስለ ለምለም የተንቢ እጅግ በጣም ብዙ አስጸያፊ ነገሮች የምትሰራ እህት አለችኝ። እኔን ገብቼ በ comment ተናግሬያታለሁ። እንዲያውም ቪዲዮ ልሰራባትም ፈልጌ ነበረ፣ መልሼ ግን ተውኩኝ ማለት ነው። የተውኩበትም አንድ ነገር አለ። ፋሲካ እና ለምለም የተንቢ ታረቁ ሲባል ምን ያለች መሰላችሁ? Live ገባች። Live ገብታ ምንድነው ርዕሷን የሰጠችው? ለምለም የተንቢና ፋሲካ ታርቀው እኔ በመካከል ቀረሁኝ የሚል ርዕስ ይዛ ገባች ማለት ነው። አያችሁ፣ እሷ ቪዲዮ የምትሰራው ስለነሱ ክብራቸውን ዝቅ አድርጋ የምትሰራው ለጥቅም ነው። እንዲሁም ደግሞ በእሷ ቪዲዮ እንዲሰራባት ስለምትፈልግ ነው እንደዚህ አይነት ነገር የምትሰራው ማለት ነው። ይሄ ከገባኝ በኋላ አቆምኩኝ። የእውነት እንዲህ ካሜራ እንትን ብዬ ልሰድባት በጣም ስለተናደርኩኝ ማለት ነው። አንዳንዴ በሰዎች የሰዎችን ክብር ዝቅ አድርገን የሰዎችን ማንነት ዝቅ አድርገን ከምንሰራ ወይም ከምናገኝ ቢቀር ቢቀር ደስ ይለኛል። እሷ ስለ ለምለም የተንቢ ወላሂ ርዕሷ በጣም ነው የሚዘጋው። ርዕሷ በጣም ሴት ልጅ የማትናገረው ንግግር ነው እዛች ጋር የምትናገረው ማለት ነው። ግን የሚያጨበጭቡላት ደግሞ በርቺ፣ የአንቺ ቪዲዮ እኮ በጣም ነው የሚያዝናናው፣ ፈካ ያደርጋል የሚሉት ደግሞ የለምለም የተንቢ ጓደኞቿ ናቸው። ወላሂ ነው የምላችሁ። Comment ኣቸው ገብታችሁ ብትገቡ ማለት ነው። ትላንትና የለምለም የተንቢ ቪዲዮ እየጫኑ ዛሬ ትልቅ ቦታ የደረሱ ልጆች ናቸው። እሷ ግን ይሄ ስላችሁ ያነሳኋት ለምለም የተንቢ አንድ ነገር ተናገረች። ልብ ብላችሁ አድምጡኝ ወገኖች። የለምለም የተንቢ ወንድም ከብዙ ዓመት በእስር ቤት ተፈታ። የታሰረው የነበረው ደግሞ ሰው ወቅቶ በጩቤ ወጋና ገደለ፣ በመሬት ተከራክረው ብላ ቪዲዮ ሰራች ማለት ነው። የሰራችውን ለምለም የተንቢ አይተዋለች።
ምንድነው ያለቻት live ላይ አንዷ እንደዚህ ብላ ቪዲዮ ሰርታብኛለች። ኢንሻአላ አንቺ በአንቺ ቤተሰብ እንደዚህ አይነት ይፈጠርብሽ ብላ ዱአ አደረገችባት ማለት ነው። አስባችሁታል? ይሄ ዱአ ማለት ራሱ፣ ይሄ ስድብ ማለት ራሱ፣ ይሄ እርግማን ራሱ አያስፈራንም? አንዳንድ ጊዜ አላህ እንደዚህ አይነት ሰው ይፍጠርብህ ይባላል እኮ። እህቴ ከራስሽ ጋር ከሆንሽ ማለት ነው። አንድ እህታችን ናት፣ ታውቃለች፣ እርግጠኛ ነኝ። ሰድባታለች። እንደዚህ እንደተመኘሽልኝ በቤተሰብሽን እንደዚህ አይነት ይፍጠርብሽ ነው ያለቻት። በጣም ነው ወላሂ የሚዘገንነው ማለት ነው። እና በሰው ላይ አንፍረድ። እንደዚህ አይነት ቤተሰብ በቤት ማለት እንደዚህ አይነት ወንድሞች ወይም እህቶች በቤተሰባችን ይፈጠራሉ። አንወሻሽ። ቃሚ፣ ጠጪ፣ ቁማርተኛ የሚፈጠሩ አሉ። ስለዚህ ሳቢም እንደዚህ አይነት ወንድም ነው የተፈጠረባት ማለት ነው። ስለዚህ የሳቢ ወንድሟን አላህ ባለበት ሱስ አላህ እንዲያወጣው ዱዓ እናድርግላት፣ መፍትሄ እንስጣት፣ ጥሩ comment እንጻፍላት፣ የሚያበረታታት የሚያጠነክራትን comment ን እንጻፍላት። እንደዚህ አይነት እርግማን አንቺ ለምን እንደዚህ ምናምን ብለን ከምንፈርድባት ማለት ነው። የእውነት እኔ በጣም ከአረብ ሀገር ገብተው ከሚሰሩ በቃ ሰርተው እውነተኛውን ሰርተው ከሚያሳዩን እህቶቼ ምረጪ ብትሉኝ ወላሂ ምንም ድርድር የለኝም። ለእኔ ጠንካራና ጀግና እህቶቼ የምላቸው ሳባና ለምለም የተንቢ ናቸው። በቃ እውነተኛውን በቃ የሚያሳዩአችሁ ማለት ነው። ጀግና፣ የሴት ጀግና፣ ታታሪ፣ ጠንካራ ብሆን ብዬ የምመኘውን ደግሞ እንደነሱ ነው። ለቤተሰባቸው የሚከፍሉት መስዋዕት፣ ለእናት ለአባታቸው። እንዴ ሳባ እኮ አሁን እዚች ጋ እኮ እየተናገረች ያለችው ለምንድን ነው? እናቴን አቃጥሎ ሊደፋብኝ ነው አለች። አዎ፣ ወላጅ እናቷን አንድ ነገር ከሚያደርግባት፣ በልጃቸው ምክንያት እናቷን አንድ ነገር ከሚሆኑ ነገ ጸጸትን ወይም ደግሞ ከምትናደድ አንተ እንደው ብትሞት የራስ ጉዳይ ብትለው እኔ ከእናቴን ወንድሜ ከእናቴን አይበልጥብኝም፣ ከእናቴ ከወላጅ እናቴ ወንድሜ አይበልጥብኝም። እንዲመለስ እመክረዋለሁ። ገባችሁ? ማድረግም ያለብኝ ነገር እናደርገዋለሁ። ግን እናት አባቴን ግን ያለ ጊዜያቸውን እድሜያቸው ሲያሳጥርብኝ እኔ ዝም አልለውም፣ የሆነ ነገር እናገራለሁ። ስለዚህ ሳባም ይሄ ነው የተናገረችው። በቃ ምንም አላለችም። በ15 ዓመት እድሜ፣ በ15 ዓመት እድሜ ሰካራም ልጅ፣ ኧረ አዑዙ ቢላሂ ሚነ ሸይጣን ረጂም፣ በጣም ነው የሚዘገንነው። በ15 ዓመት ወደ ግራና ወደ ቀኝ እየተንገዳገደ ገብቶ አባት እናቱ አዛን የሚያደርግ ወንድም አያናድድም? እናንተ ለምን ልትፈርዱ ቻላችሁ? በእሷ ላይ ይህን ያክል comment አቤት! በተለይ ደግሞ እኮ እንትኖች ቲክቶክ እንዳው ተመርጣችሁ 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 እኮ ቲክቶክ ያስቀምጧችሁ እኮ ነው የምትመስሉት። የእውነቴ ነው የምላችሁ። እና ተመርጣችሁ ተመርጣችሁ እዛ የተቀመጣችሁ ነው የምትመስሉት። ቲክቶክ ላይ ያላችሁ እባካችሁ ሰውን አትስደቡ። በሰው ላይ ከምትፈርዱ ይልቅ የሰዎችን ሕመም ይመማችሁ፣ ትንሽ እንኳ ይሰማችሁ ለማለት እወዳለሁ። በድጋሚ የምለው ሳብዬ የኔ ጀግና የኔ ታታሪ እህት አይዞሽ ኢንሻአላ። ወንድምሽም ደግሞ ወደ ልቦናውን ተመልሶ ከአንቺ ጋር ጠንክሮ ሰርቶ የሚያኮራሽ ቀን ይመጣል ብዬ አስባለሁ። ኢንሻአላ ገና ልጅ ነው፣ ገና በ15 ዓመት እድሜ ያለ ኢንሻአላ ሲያድግ ደግሞ ትልቅ ሲሆን ይቀየራል ብዬ ተስፋ አደርጋለሁ ማለት ነው። መልእክቴ እንግዲህ ከደረሰሽ ማለት ነው። አይዞሽ የኔ ጀግና፣ የእውነት ታታሪና ጎበዝ። አረብ ሀገር ላይ ምን እንደምትመስል አይታችኋታል። ሀገር ላይ ግን የሆነችውን አንዳንዶቻችሁ ፎቶዋም ስታዟዙሩ ነበራችሁ ማለት ነው። ዝም ብሎ እኔ እናንተ ብቻ አላህ ቀልብ ይስጣችሁ ነው የምለው። እና የኔ ጀግና አሁንም በርቺ፣ አታልቅሺ። ይገጥማል። ሚዲያ ላይ ስትወጡ እንደዚህ አይነት ነገር ይገጥማችኋል። ስድብም አለ። ያው ለእሷ የሚነገራት አይደለም፣ ለብዙ ጊዜ የሰራች ናት። ስድብም አድናቆትም አለ እና ያው ብልጦ ከሆናችሁ ታሳልፋላችሁ፣ ሞኝ ከሆናችሁ ደግሞ ይሰማችኋል ማለት ነው። እና ሳብዬ ባለሽበት አላህ ሰላምሽን ያብዛልኝ። ወንድምሽን ደግሞ ወደ ልቦናውን ተመልሶ አላህ መልሶልሽ ከአንቺ ጋር ሆኖ ጀግንነትሽንና ጥንካሬሽን ስታሳይ ወይም አብራችሁ ስትሰሩ አላህ ያሳየን። አብሽር እህቴ፣ ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምመጣ አላህ ይጠብቃችሁ። ሀገራችን ኢትዮጵያ ሰላም ያድርግልኝ። እኛም በስደት ያለነው አላህ ይጠብቀን። ስደት ላይ ሳውዲ አረቢያ ላይ እስር ቤት ላይ ሆነው ለሚሰቃዩት ፍትህን ጠይቅ። ሳውዲ አረቢያ እስር ቤት ላይ ለሚሰቃዩት ፍትህ ጠይቃለሁ። ፍትህ ለወገኖቼ። የእውነት ህጻናቶች እየሞቱ ነው። ወንድሞቻችን በቅዝቃዜ ፌስታል ለብሰው እየተሰቃዩ ነው ያሉት፣ የሚበሉት እስከሚያጡት ድረስ ደረቅ ዳቦ እየበሉ። እባካችሁ ፍትህ ጠይቁ። ትላልቅ ሚዲያ ያላችሁ ዩቲዩበሮች ስለነሱ ጩሁ እና ባላችሁበት ሰላማችሁ አላህ ያብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ።